ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ከቢሮ አዲስ ጫማ ገዝቼ ነበር ባለፈው ማለት ነው። በእንትን በፌስቡክ አይቼ ማለት ነው። ከሚገርማችሁ ነገር የገዛሁት ይሄንን ነው። ሶስቱ 10 ብር ነው የገዛሁት። ይሄ ማለት ነው። ይህ color እንደምታየው ማለት ነው። በጣም ቀጭን ነው፣ ግን በጣም ያስጠላል ማርያምን። ከዛ ደግሞ ይሄንን ገዛሁኝ፣ ይሄንን ገዛሁኝ። ሶስቱ 10 ብር ነው የገዛሁት። በጣም ነው የሚያስጠሉት ጌታ። ይሄ አሁን ደግሞ ያሰርኩት ደግሞ ይሄም አንዱ ነው። ሶስቱ ነው 10 ብር የገዛሁት ማለት ነው። በጣም ነው የሚያስጠላው፣ አያምርም ጭራሽ ማለት ነው። እስኪ ኮቱ ደግሞ ላምጣና እንደምታዩት ማለት ነው። ማርያም በጣም ነው የሚያስጠላ። እኔ ራሱ ጫማ አምርብኝም ሲጀመር ማለት ነው። እግሬ ቀጭን ስለሆነ እንደዚህ ብዙም አይነፋም፣ ደስ አይልም በአጠቃላይ ማለት ነው። እና ይሄው ጫማዬ ያሰርኩት ጫማ አዲስ ነገር ነው። እና እንደዚህ አይነት ጫማ አስሬ አላውቅም። እንደዚህም አይነትም ጫማ አስሬ አላውቅም። ማርያም እንደዚህም አይነት አስሬ አላውቅም አጠቃላይ ማለት ነው። እና ዛሬ ይህንን አሰርኩኝ እና ተመስገን ጌታዬ። እንትን ወይኔ የስራ ጫማ የራሱ አልቆብኛል። ጌታ አዲስ ጫማ መግዛት አይቀርም አሁን። እስኪ አሁን ስራው ብዬ ያሰርኩት ማለት ነው። የጫማ እስከምተኛ ድረስ እቃ እስከማስተካከል፣ ምክንያቱም እንትን አለ እኮ ተበላሽ ጌታን። በጣም ይገርማል። ዝም ብሎ መሰብሰብ ብቻ ለማላስረው ነገር የምር እኔ አሁን ጫማ ልገዛለሁ ብዬ አስባለሁ። ጌታን የገዛሁት እንኳን አላሰርኩም። አያችሁት? ማርያም የገዛሁት እንኳን ማሰር እንኳን ጊዜ አጥቻለሁኝ። አረብ ቤት ኩሽና ላይ ነው የታሰረ የጫማ የት ሄዳለሁ ሲጀመር እኔ ማርያም ወይ ጉድ! ደው ግራ ነው የሚገባው። የሚዞር ሰው እኮ ነው ጫማ እንደዚህ የሚገዛው። እኔ እኮ የትም አልሄድም። ከዚህ በፊት ድሮ የገዛሁት ጫማ ራሱ አለ ነው ማርያም ይኸው ይህንን አለ ማለት ነው። ይህንን አሁን ምንም ነገር አልሆነም፣ ግን ከተገዛ ማለት ነው ማርያምን 7 ዓመት ይሆናል። 7 ዓመት ወይ 8 ዓመት ክርስቶስን ግን አያችሁት ማርያምን የሰው እድሜ ነው ያዘው እና 2 ብር ከግማሽ ነው የገዛሁት ኩዌት ውስጥ ማለት ነው። ግን እስካሁን ድረስ አለ። ግን ደግሞ አንድ ነገር ምንም ነገር አልሆነም፣ ምንም ነገር ማለት ነው ከሚገርማችሁ ነገር ምክንያቱም አላስረውማ ሊቀመጥ ስለሆነ ሀገሬ እስካልገባው ድረስ እኔ ብገዛ ብገዛ ምን ዋጋ አለው? የማልጠቀመው ነገር ማለት ነው። ማርያም አያችሁት ምንም ነገር አልሆነም። ኮሮና ያዘኝ ጊዜ ብቻ ሐኪም ቤት ተመላልሼበታለሁ። በስ ሌላ ነገር አስሬውም አላውቅም በጭራሽ ማለት ነው። ምንም ነገር አልሆነችም። ማርያም ምንም ነገር ምንም ነገር ምንም ነገር እንደው በቀሳላ ሁሉ አጥበዋለሁ፣ ግን ምንም ነገር አልሆነም። ዝም ብዬ እኮ ነው ሳላስረው ማለት ነው። ቀሳላ ውስጥ አስከፍቼ አጥበዋለሁ። ማርያም እንደው እኮ እንደኔ እብድ የለም እና ያሳዝናል በጣም። ኮተት ብቻ መግዛት መግዛት የማላስረው የማልጠቀመው ነገር ማርያምን በጣም ነው የሚገርመው፣ ግን በጣም ያሳዝናል። እናንተ ቆይ ላውጣና ይሄን ተመሳሳይ ነገር ልሰር። ይሄ እና ይሄ አንድ አይደለም። ይሄ ፕላስቲክ ነው እንትኑ ማለት ነው። ውይ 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 ጆሮዬ ውስጥ ገብቶ ይሄ አሁን ብር ነው። ይሄ ብር ነው ማርያምን፣ ይሄ ብር ነው። ይቺ ብር ነች። ይሄ ደግሞ አርቴ ነው ማለት ነው። እና ይሄ ልሰር አሁን ማለት ነው። እናንተ ሁሉም አንዳንድ ተገኙ። አንዱ ሌላ ቦታ ተገኘ፣ አንዱ ሌላ ቦታ ተገኘ። አንድ ናቸው። እዛ አያችሁት? አንድ ናቸው። ምንም ልዩነት የላቸውም። እርግጠኛ ነኝ አንድ ናቸው። ይኸው የማይታያችሁ ከሆነ ማለት ነው። ይኸው ላ እንዴት ላሳያችሁ? ማርያምን አይታይም። ጎባጣ ወገብ የመዳም ኩሽና ጎባጣ አድርጎታል ወገብ ማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እና ብርድ ልብሴንም አውጥቻለሁ። ከቢሮ አስቀምጬ የሄድኩት ዕቃ ግን ምንም አልሆነም። ብርድ ልብሱ ማርያምን የቆሸሸ መስሎኝ ነበረ። እንግዲህ ካልተለበሰ እኮ አይቆሽሽም። ከተለበሰ ነው የሚቆሽሸው። እኔ ከቢሮ ወጥቼ ስራ ስሄድ እቃዬን ሲነካብኝ አልወድም። በጣም ነው የምበሳጨው። በጣም እብድ ነው የምሆነው፣ መቀውሰው ማለት ነው። ቤቱ ደግሞ ያው ቤቱ የሁላቸውም ስለሆነ ደግሞ እንዳይቆጡ አሁን ይሄንን በሌላ ብቻ ልተኛ ላስቀምጠው። ስራ እስከማገኝ ድረስ በጸሎታችሁ አስቡኝ። እሺ ሀቢባት ይገል ልጆች ማለት ጨንቆኛል። ስራ እስከምገባ ድረስ ቢሮ መውጣት ያስጠላል። ሰዎቹ እንዳይመጡብኝ እነዚህ ቆራሌዎች፣ የቤቱ ባለቤቶች ማለት ነው። ሌላው ጅል ያደርጋሉ። ኧረ ምን ልብላ ራበኝ። በኢየሱስ ስም፣ በስመ አብ ወመንፈስ ቅዱስ። ሰሞኑን የክርባን ነው ጀዲድ ነው። ውይ አንድ ነው 26 ሶስተኛ። እሺ ፍሪጅ ገባ። ሰሞን ደግሞ የሰው ሊሆናል። ሰሞኑ ራሱ ምን አውቃለሁ ነው። ፈጣሪ ትዕግስት ስጠኝ። ሰሞኑ ፍሪጅ አስገብተው አስቀምጠውታል። ማርያም ነው። ይህ በቃ ላይ እንትን እንደሚያገዛው ነው።
መጣ መጣ ብሎ ቆሞ ቀረ። ልቤ ፈነዳ፣ ልቤ ፈነዳ፣ ልቤ ፈነዳ። እናንተ ራበኝ ማርያም እንትን የሞኩኝ ነው ሰሞኑን ማለት ነው። ልበላ ምን ልበላሽ? ምንም ነገር የለም። ጌታ በጣም ነው የሚያስጠላው። ከስራ እንኳን የወጣሁት እኮ ሰዎቹ ሰራተኛ አምጥተውብኝ ነው እንጂ መውጣት አልፈልግም ነበር። መስራት ነበር የምፈልገው። አንድ ወር እንኳን ሰርቼ ጨርሼ ከዛ ወደ ሀገር የሚያን ነበር የምፈልገው፣ ግን አልሆነልኝም። በቃ ሴትዮዋ ሰዎቹ ሰራተኛ መጡ ማለት ነው። ከዛ ወጣሁ። በጸሎታችሁ አስቡኝ ማርያም። ጨንቆኛል። እንትን እኮ ነው ሲስተካከል ነው ቁጥሩ ማለት ነው። ቅዱስ ሚካኤል አባቴ ምን እያሰብክ ነው? ቅዱስ ሚካኤል شنو هذا؟ ثلج. يسوي بس ما في حار. بيتك.
በሚካኤል ስም ስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምነው ልብላ ብዬ ልበላ ነው እንዴ? ስማት ጌታ ሆይ አድነኝ። ማይክሮዌቭ አይሞቅም፣ ቂጣ መሞቅ አይችልም። ማርያምን ኢየሱስ ክርስቶስ በስመ አብ ወወልድ ወመንፈስ ቅዱስ። ባዶ ርክር እኩል ሰውዬው ከመጣ ማለት ነው። ምንድን ነው የምንበላው? يا إن شاء الله شنو هذا؟ زبالة ليش يطالب شنو هذا؟ خربان. ማርያምን ሰሞን ያሞቃለሁ ብዬ አይሞቅም ጭራሽ። አይድሌ ማርያምን ርቦኛል። ኢየሱስ በስመ አብ ወወልድ ወመንፈስ ቅዱስ። ዛሬ ጦሜን ቢሆን አድራለሁ፣ ነገ እንደውም እገዛለሁ እንጂ አልችልም። እንትና መጣሁን ቀዝቃዛ ነው ብቻ እንዳያስለኝ ማታ መከራ ነው። ደግሞ ማርም እገዛለሁ ብዬ ነበረ። ምን ልብላሽ? ጉድ ፈላ ዘንድሮ። ማርያምን ምን ይበላል? ኧረ እንዳይመጡብኝ ሰዎቹ ደግሞ ጉድ ፈላ ዘንድሮ። እሺ ወረባይ ማርያምን ወረባይ በሎቴ በዚህ ኢየሱስ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን ልብላሽ? እኔ ጌታ ትኩስ ሰሞን ነበር የምፈልገው። ፍሪጅ ውስጥ ደግሞ ሌሽ ያስገባሉ። ሰሞን ምን አይነት ናቸው? ሚካኤል የት ሀገር ነው ደግሞ ሰሞን ፍሪጅ ውስጥ የሚገባ ያለው? ፈጣሪ በትዕግስት ስጠኝ።
ከኔ ልጆች ደብቄ እኮ ነው የመጣሁት። ማርያምን ሰባተኛ ወር ላይ ያልቃል እና ልብላው አሁን ራበኝ እኮ። የተቀመጠ ነገር የበገባ ነገር ያገለግላል። እኔ ዛሬ ምን ልሆን እንዴ? ልሙት እንዴ? ማርያም በኢየሱስ በስመ አብ ወወልድ ወመንፈስ ቅዱስ። አሁን የሌለውበት ቤት ራሱ ምግብ አንዳንዴ ነው እንጂ ምግብ ብዙ ጊዜ አይገኝም። ማለት ብዙ ነገር ማግኘት አይቻልም። ማርያምን እንብላ። ስለ ራበኝ ነው። ምንም ነገር አላውቅም። ቲማቲም ምናምን አለ ግን ሰርሱር ብቻ ነው ኩሽናው። ጌታን እንኳን ምግብ ምንም ነገር አያሰራም። ሰሞኑ ቀዝቃዛ ቀዝቃዛ ወይ አረቦቹ ህዝባ ላይ የጣሉት ዕቃ እየሰበሰቡ የጠንቋይ ቤት ይመስል ደግሞ ወደ ሩቅ የሆነ ነገር ወረቀት ምናምን ይታያቸዋል። ማርያም ጠንቋይ ቤት ይመስላል። ከጠንቋይ መቼ ተሻለ ሲጀመር። ማርያምን ንትላ እሱም በላው። ልውሰድና ልምጣ፣ ሰዎቹ ሳይመጡብኝ። በላሽ ካሉኝ አልበላሁም እላለሁ። በጣም በጣም ጾም ያለሽ ይለኛል። ያለ ሃይማኖት የእስልምና ጾም ነው።
ይሄ ማብራት ይዤው ነው የሚሄደው። ማርያምን ዩቲዩብ ስሰራ ቪዲዮ እንደዚህ ስቀርጽ እጠቀምበታለሁ ማለት ነው። ልጅ አስቀምጣለሁ እዚህ። بارد ውሃ እጠጣለሁ። ከዛ በኋላ ምን ይሻለኛል? ማይክሮዌቭ አለ። ማይክሮዌቭ ሰሞቀጥ የሚገማ ጭራሽ አሞቅ። እናንተ መጡ መሰለኝ። ማርያም ደነገጥኩ። ውስጥ አልኩት። ቆሻሻ ነክ